ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩቲዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
አሻም፣ እንደምን ሰነበታችሁ። የዛሬው የበኃይሉ ገብረ መድኅን ጨዋታ በርካታ አድማጮች ለቅዳሜ ጨዋታ 20ኛ ዓመት እንዲደገምላችሁ ከመረጣችኋቸው መካከል አንዱ ነው። እንደ ፍላጎታችሁ የጨዋታ አዋቂውን የስታቲስቲክስና የዴሞግራፊ ባለሙያ የበኃይሉ ገብረ መድኅንን ዝግጅት በተከታታይ ሳምንታት እናቀርባለን። ብዙዎቻችሁ በኃይሉን ከእንገናኝ እንሰናኝ ጀምሮ በተለያዩ የሥነ ጽሑፍ ዝግጅቶች መድረክ ላይ ሐሳቡን ሲያቀርብ ታውቁታላችሁና በኃይሉን የስታቲስቲክስ የዴሞግራፊ ባለሙያ ማለቱ ብቻ አይበቃም። ሆኖም ግን በኃይሉ ለረጅም ዓመታት የሰራው በብሔራዊ ስታቲስቲክስ ጽሕፈት ቤት እንዲሁም አሁን በዩኤንኤፍፒኤ የኢትዮጵያ ጽሕፈት ቤት በኃላፊነት እየሰራ ነው። የተከበራችሁ አድማጮቻችን፣ በያላችሁበት ቦታ ዘና ብላችሁ የዛሬውን የእረፍት ቀናችሁን ከእኛ ጋር እንድታሳልፉ በአክብሮት ጋብዘናችኋል። ጨዋታው የበኃይሉ ገብረ መድኅን፣ ሙዚቃው ለዛሬ ለእናንተም ለበኃይሉም የመረጥንላችሁ ነው። ሰናይ የእረፍት ቀን ይሁንላችሁ። ሸገር 102.1 የእናንተ ሬዲዮ። በኃይሉ፣ እድገት በህብረት የዘመትከው ቀርሳ ነው። ከዛ በኋላ ወደ ሂርና መጣ። አጠቃላይ ሁኔታውን ብትነግረኝ በጣም ደስ ይለኛል።
65 መጨረሻ ላይ ሰላማዊ ሰልፍ ምናምን እንደዚህ የአርሲ ህዝብ ገረጣ፣ ሳህሉ ድፋ የሚባሉ ሰው ነበሩ ገዢው።
ነበሩ።
ሳህሉ ከመጣ የአርሲ ህዝብ ገረጣ፣ ሳህሉ ድፋዬ ውረድ ከጀርባዬ ምናምን ተባለ። ኃይለ ሥላሴ ሐዋርያ የጥበብ መሪ ባለሙያ የሚለው ዘፈን አዳሪው መንግስት በሚል ተቀየረ። ይሄ እዛ ጋር የደረሰው እንትን በ63 ዓመተ ምህረት ሰባተኛ ክፍል ሆኜ አማረ የሚባል ሰውዬ አስተማሪ እንትኖች ነበር። አማረ ተስፋዬ ምናምን፣ ተስፋዬ ሂሳብ አስተማሪ ነበረ። ሌላው ተስፋዬ ህብረት አስተማሪ ነበረ። አማረ ምን እንደሚያስተምረን አሁን ጠፋኝ። እንትኖች ነበሩ service መጥተው
ከዩኒቨርሲቲ የመጡ ናቸው።
አዎ፣ እና ከዩኒቨርሲቲ service መጥተው ጥላሁን ለምን ለምን ሞተ ምናምን ያኔ የተገደለበት ጊዜ ነበር እና አብዮት ነገር ትንሽ ትንሽ አዎ እንደዚህ እያሉ ጨምረውብን ነበር ያኔ ሰባተኛ ክፍል ሆኜ።
ጊዜ በኃይል በትግል ነው ነጻነት የሚገኘው አሉ።
እና ከዛ እንደውም ለጥላሁን መሞት ምናምን መታሰቢያ እንትን ግጥም አዘጋጁ ተብሎ እኔ አንድ ስድስት ሰባት ገጽ ግጥም ጽፌ ነበር።
ገጽ።
70። ከዛ አማረ ነው ይዞብኝ ሄደው። ያኔ ደግሞ ኮፒ አላረኳትም። አጨብጭበውልኝ ምናምን 1 ብር ሽልማት ሰጥቶኝ እዛ ያቺ ነገር ለካ ተቀጣጥላ ተቀጣጥላ
10ኛ ክፍል ላይ ገጠመች።
አብዮት አትሆንም እንዴ?
66 ነው 65 ነው።
ከዛ አሁን እንትና ለምን ለምን ሞተ የሚለውን አሰፋ ነፍሱን ይማርና አሰፋ ጎሳዬ ይሄን ነገር ስናወራ አንድ ቀን እንዴ ያኔ ዩኒቨርሲቲ የነበረ አንድ ወንድሜ ነው ምናምን ነበር አለና ሰላማዊ ሰልፍ ተደርጎ ጥላሁን ለምን ለምን ሞተ ሲባል አለ እሱ ቀኑ ደርሶ ሞተ ይላል አለ ለብቻው። ከዛ እንግዲህ ለእድገት በህብረት እንዝመት ሆነ በ66 ወንድና ሴት ሳንል በህብረት አዎ ሲመኝ የነበረው ጊዜው ደርሶለታል፣ አስተምሮ ሊማር ወደ ገጠር ዘምቷል አለ ጥላዬ ጨዋቃ አለ።
በአንድነት። ጥላዬ ጨዋቃ።
ከዛ በቃ በምድብ ጨለንቆ በወረዳ ቀርሳ ሲባል በኃይሉ ገብረመድህን
ቀርሳ ገብ ጥሩነህ ማሞ ስምህን ጠራ፣ ነፍሱን ይማረውና።
እና እኮ 400 ምናምን ተማሪዎች ነን ወደ ሐረር የዘመትነው። እና እነኚህ 400 ተማሪዎች ከዛም በላይ 400 ስንት እንደሆነ አላውቅም፣ ግን
እንግዲህ በኃይሉ ለመጀመሪያ ጊዜ ነው ከአዲስ አበባ ውጭ ከአሰላ ውጭ የምታውቀው ነገር የለም። ያው ሻሸመኔ ወደ ሌላ ክፍለ ሀገር የምትሄደው እንግዲህ።
ምንም አዎ እዛ ዘመቻ እንግዲህ በዚህ ቀን ትዘምታላችሁ ሲባል ሄደን ስንቅ ስናመጣ፣ በዚህ ሲባል ሄደን ስናመጣ እንግዲህ ሻንጣ ግዙ ተባለ። ያው የምታስታውሽው ነው። ክር ግዙ፣ መርፌ ግዙ፣ ምላጭ ግዙ፣ ምን ኮዳ፣ ባትሪ፣ እነኝህን ሁሉ እነ ጋቤጣ ተገዙ ምናምን።
ባትሪ።
እና የመጀመሪያውን ሻንጣ ገዙ። 13 ብር ነው የገዛሁት እና ካርቶን ነው እንደዚህ እንዲህ ተረክስ ተደርጋ ብድግ የምትል ነገር
ሳምሶናይት የሚባለውን ቦርሳ የምትመስል አይነት።
አሳይ እንዴ። ታዲያስ ዩኒቨርሲቲ ሁሉ አብራ የነበረች በኋላ ዛሬ እዚህ ቱጃር ሆኗል። ያ ጓደኛዬ ተመርቆ በ accounting ተመርቆ ወደ በበቃ ሲሄድ ሻንጣውን የሚይዝበት አልነበረም።
እሱ ወሰደ።
ያችን እኔ የኔን ልብስ በአንሶላ አሰርኩና እዛ
ሐረርጌ ገባ።
ከአሰላ በአውቶቡስ ናዝሬት መጣን። ናዝሬትን ነው ያለት ያየኋት። በፊትም በውስጡ አልፍ ያለው አላቃትም። ብቻ ናዝሬት ገባን። ከዛ በባቡር ነው።
ባቡር ላይ እንግዲህ ለመጀመሪያ ጊዜ ልትሳፈር።
ባቡር ለመጀመሪያ ጊዜ እኔ ከዛ በፊት የማውቀው እናቴ የምታንጎራጉረው ነው።
እልም አለ ባቡሩ፣
እልም አለ ባቡሩ፣ እልም አለ ባቡሩ፣ ወጣት ይዞ በሙሉ የሚለው ነው።
ወጣት ካሳ ተሰማ የእንትን ነው
የት ሲሄዱ ነው? ኮሪያ ነው ምን ኮንጎ ነው? የትኛው እንደሆነ እኔ አላውቅም።
የኮሪያ ነው። ኮሪያ ዘማቾች ነው።
ኮሪያ ነው።
አዎ።
ከዛ ሌሊት ስንጓዝ አድረን ድሬዳዋ ገባን። ድሬዳዋ እናቴ ከጭላሎ ብርድ ተነስተሽ ድሬዳዋ ማለት በቃ ገሃነም እናንተንን መለማመድ ነው።
ወደ ድሬዳዋ ሙቀት
ጠዋት ስንደርስ እናቴ 2 ሰዓት ፀሐዩ ብቻውን የወጣ አይመስልሽም። ተቀቀልን፣ በቃ ተቀቀልን። ድሬዳዋ ገባን። ድሬዳዋ እንግዲህ ያው እንዳልኩሽ ወደ 8 7 ቦታ ነው። ካራሚሌ፣ ጨለንቆ፣ ደደር፣ ግራዋ፣ ሀረዋጫ ምናምን ወደ 7 8።
ወደ በዴሳ ሂርናም ነበረ።
አዎ እነኚህ በሙሉ በጨለንቆ ስር ነበሩ። ሂርና ሌላ ነው።
ወደታች ነው፣ ወደ አሰበ ተፈሪ ነው።
ያሰበ ተፈሪ ነው። ጨለንቆ ስር የነበሩት እነ ካራሚሌ፣ እነ ደደር፣ እነ ቀርሳ፣ እነ ግራዋ፣ እነ በደኖ ናቸው። እና በኋላ እንቁፍቱ ምናምን እዛ በቃ ከናዝሬት እንግዲህ ልጆች ነበሩ፣ ከ lab school ነበሩ፣ ከዩኒቨርሲቲ ነበሩ ልጆች እና አንድ አስተማሪ ነበሩ እና አንድ መቶ አለቃ አብረው ነበረ።
በእደ ማርያም
ከዛ ቀርሳ ስንደርስ ቢሊሰዮ ቢሊሰዮ የሚል ነገር እየዘፈኑ አዎ።
ገበሬዎቹ
እና ሽርጥ፣ እኔ ሽርጥ አይቼ አላውቅም። በሙሉ ሰው ሽርጥ ነው ያደረገው። እንዴ እና ሜንጫ ደግሞ አለ።
አለ። አዎ።
ሜንጫ እቺ በጣም ስል እንደ ማጭድ የሆነች ነገር እንትን ላይ ያለች እሱም በሙሉ ይዘዋል፣ በሙሉ ይዘዋል።
እንጨት ላይ ተሰካች።
አገር ተበጠበጠ። ማን ይውረድ?
አቀባበል ነው እንግዲህ ለእናንተ።
አቀባበል ነው በቃ ኃይለኛ ጭፈራ ምናምን አለበት። ማን ይውረድ ከሎች ነው ላይ አንድ ሞዴሌ የነበረ ልጅ አሰፋ ደምሴ ድንገቱ ይሁን የአያቱ ስም አለ። ሁለት አሰፋ ደምሴዎች ነበሩ። አንደኛው በኋላ engineering second year ነበር ያን ጊዜ። አሰፋ በጣም orator ነው። እሱ ወረደ፣ ከ peasant ኦቹ ጋር ምናምን ተነጋገረ። ውረዱ አለ። እንግዲህ ያው እንዳልኩሽ እዚህ ትምህርት ቤት ብዙ ነገር እንግዲህ አብዮት ጠጥቶ ነው የመጣው ማለት ነው። አሴ ያስተባበረ ምናምን ተባለ። ከዛ ግቡ ተባለ። ትልቅ አዳራሽ ውስጥ ነው። የአዳራሽ መቀመጫውም ጣውላ ነው፣ የምትበይበትም ጣውላ ነው። ግድግዳው እንትን ነው፣ ከበቆሎ አገዳ ምናምን ተሸክሽኮ የተሰራ ነው። ትልቅ በሬ ታርዷል። ጥብስ ተበላ። አንዳንድ ፍራሻችንን ይዘን ትልቅ አዳራሽ ውስጥ 115 ምናምን ነበር። እዛ አሁን በቃ
ኦሮምኛ ትችላለህ? ምን ችግር ነበረብህ አንተ? ምናልባት ትንሽ ቅላጼው ይለይ እንደሆን ነው።
አቅላጼው ይለያል። አሁን የሀረር ኦሮምኛ እኔ በጣም ይመቸኛል። በጣም friendly ነው፣ እንዴ ውስጡ ፍቅር ያለበት ሁሉ ይመስለኛል። እና በጣም ነው የምወደው። አሁን እሱን ያን ቅላጼ ለማምጣት ግን ትንሽ ጊዜ ወስዶብኛል። ያው ሰው በሙሉ ተሰበሰበ እና እንዳልኩሽ የዩኒቨርሲቲ ተማሪዎች ብዙ ነበሩና እዛ point of order፣ amendment፣ objection፣ supplement ምናምን ይላሉ።
የሚባል አማርኛ መጣ ስብሰባ ላይ።
ምንድን ናቸው እነዚህ ነገሮች ምናምን አላውቃቸው። ከዛም ትንሽ ፍራንክ ነበረችኝ። በማግስቱ ሄድኩና ከገበያ Oxford Dictionary ገዛሁ። በቃ እነኚህ ሰዎቹ የሚሏቸውን ነገሮች ምንድን ነው what is supplement፣ what is objection ምናምን ለማጥናት። አሁን ሚልከኝ እኛ እንዳልኩሽ high school ከ high school ነው፣ ከ11 12 11ኛ እና 12ኛ ናቸው።
እሺ
ይሄ point of order ምንም ሊገባኝ አልቻለም። ከዛ dictionary ውን ገዝቼ ስመጣ አሰፋ ሞዴሌ ነው ያልኩሽ እሱ ነው ይህን ሁሉ ስብሰባው ምናምን ነው የሚያካሂደው። ለምንድን ነው dictionary የገዛው አለኝ። አይ ትላንትና ስታወሩ ብዙውን ቃላት አላውቀውም እና እሱን ለማጥናት። ከዛ የማኦ ሴቱንግ መጽሐፍ ሰጠኝ።
Collected Works
ትንሿ አለች የሆነች በኋላ የገንዘብ መያዣ ሆነ እንትኗ ትንሽ ቀይ የማኦ ሴቱንግ Quotations of Mao Zedong ነው የምትለው።
እቺ abridged የሆነችው ትንሿ
እሷን ሰጠኝ። እሷን እያነበብኩ በቃ dictionary ውን ሌላ ስራ የለኝም ብዙ ረዥም መንገድ እንዳልሄድ አበበ ምህረቱ አለ፣ ልብ አድርጊ፣ አበበ ምህረቱ፣ አንድ ታምሩ የሚባል ደግሞ ትንሽ ልጅ ነበረ። ያው ካሰላ ነው ይሄድ ነው። ሌሎች ደግሞ አበበ እዚህ አማርኛ ረዥም ልጅ አበበ በለጠ ነው የሚባል፣ እሱ በኋላ ቅጽል ስሙ ቀስቃሽ ተባለ። ለምንድን ነው? ጠዋት በቃ መጀመሪያ የሚነሳ እሱ ነው። አዳራሽ ውስጥ ይጮሃል፣ ሁሉም ሰው ይነሳልና ቀስቃሽ የሚል ስያሜ ተሰጠው። በቃ ንዑስ ጣቢያ ተመደብንና እኔ አሁን የት ደረሰኝ? ላንጌ ንዑስ ጣቢያ ደረሰኝ።
መንገዱን ተከትሎ ያሉ ከተሞች ናቸው እነዚህ።
ላንጌ ንዑስ ጣቢያ ሆነን እና የዛ የላንጌው ንዑስ ጣቢያ እንትን ኃላፊ የኛ አለቃ ነገሩ ባህረን ዘሮም ይባላል።
ከአዲስ አበባ ወደ ድሬዳዋ።
እና በጣም በጣም ወደው ልጅ ነው፣ ይወደኛል። በቃ እኔ ጨዋታም ስለምችል ባህርን ሁሉም ሰው በቃ በኃይሉ በኃይሉ ይላል። አንድ ቀን ጋሽ ሉሉ ደግሞ የዛ ትምህርት ቤት ዲሬክተር ነው እና ገበሬዎች ጌሪ ማለት የሰብል ተባይ ነው።
ይሄ መሬት ላይ
አዎ፣ ጌሪ በጣም አስቸግሮናል አሉ።
በጣም
ከዛ ደግሞ ዝንጀሮና አሳማ ሰብላችንን እያበላሸብን ነው ብለው በተለይ እዚህ ቁልቢ ዙሪያ ያሉ ገበሬዎች ናቸውና ጋሽ ሉሉ እንሂድ ምናምን አለ። ከዛ አባተ ማሞ የሚባል ነበር። አባተ በኋላ ዩኒቨርሲቲ ማብረን ነበር። ያኔ ከዩኒቨርሲቲ ነው የሄደው። እሱ senior ነው በጣም፣ አሁን አሜሪካ ነገር የሆነ ዩኒቨርሲቲ ፕሮፌሰር ነው። አባተ ማሞ፣ ፍቃዱ እና አንድ አራት ምናምን ሆነን ሄድን። ከዛ ገበሬዎቹ ጋር እውነትም ማሳው ተበላሽቶባቸዋል። ዝንጀሮ አሳማው የደመሰሱት፣ በዛ ላይ ጌሪ ተባዩንም አሳዩና ያንን ሁሉ አይተን ጋሽ ሉሉ ጉርድ ላንድ ሮቨር መኪና ነበር የያዘውና ከዛ ስንመለስ ቁልቢ ላይ እንዲሁ ደረቅ በደረቅ ነው እንደ የሆነ ነገር ጋብዘን ይሉታል። እኔ ከዛ በፊት መጠጥ ጠጥቼ አላውቅም። ከዛ ዳመና የሚባል ልጅ ነበረ፣ ዳመና ረጋሳ ይባላል። ጠጅ ነው የምንጠጣው ምናምን አለ። እኔ ጠጅ ጠጥቼ አላውቅም። አንድ መጀን ብርሌ ተሰጠኝ። ስቀምሳት ጣፈጠች። ዥው አረኳት፣ ዥው አረኳት። ከዛ በቃ አጭር በሚባል ጊዜ ውስጥ እኔ ዥው አልኩ። የለውም።
ተኛ።
እነሱ ሁለት ሁለት፣ አባተ ቢራን የጠጣው እንደው አስታውሳለሁ። ከዛ የቡና ቤቱን ደረጃ መውረድ አልቻልኩም። ጋሽ ሉሉ በሳቅ ሊሞት። ከዛ እንደምንም ብቴን ይዞኝ ምናምን መኪና ውስጥ ከኋላ ጉርድ ናት ላንድ ሮቨር ነው እንዳልኩሽ፣ ፈለቀ የሚባል ልጅ ጋር ከኋላ ተቀመጥን። እሱም ብቡ ብሏል። አንድ መጀን ጨርሶ እግዚአብሔር ቀንሽ ካልደረሰ አትሞችም።
በአንድ ብርሌ
ያ ጉርድ መኪና ከኋላ እንደዛ ሆኖ ማለት ነው። ከመስከራችን የተነሳ ቁልቁለቱን ያን የቁልቢን ቁልቁለት ሲወርድ በእጃችን አስፋልቱን ለመንካት ጋሽ እንትና እኮ ይነደዋል። እኛ በቃ እኔና ፈለቀ እንደው ልጅነት we're young and foolish፣ በእውነት ነው የምልሽ። ቁልቁለቱን በእንትን ብትወድቂ እኮ በቃ ለዘላለም ዛሬ ማን interview ይሰጥሻል?
አለቀ አለቀ።
እዛ ልክ ላንጌ ላይ በቃ ውረዱ አሉና እኔ ወረድኩ፣ እነሱ ሄዱ። አሁን አስፋልቱ ዳር ቦይ ምናምን አለ። በሷ አቋርጬ ወደ ንዑስ ጣቢያው ልገባ ነው። እንደ ቦይ ditch ነገር አለ። እሱን ለመውጣት ስል ድብ፣ ለመውጣት ሲል ድብ፣ በቃ እዛው ሆኜ በሳቅ ሞትኩኝ።
እዛው
ምን ትዝ ብሎኝ እንደሆነ ያሬድ የሆነ ዛፍ ትል ሲወጣ ምናምን በቃ ስምንቴ እሞክራለሁ ምናምን ብዬ ከዛ ምን እንደሆነ ታውቂያለሽ? ጉልበቴ ላይ 17 ብር ከሀረር የገዛሁት አይሶፊ ሱሪ ነበር። ጉልበቴ ላይ ተቦጨቀ።
ተቀደደ።
የሁለቱ ጉልበቴ ተቦጭቆ በሰንሰል ውስጥ ምናምን አድርጌ ስገባ ባህርን ተረብሿል።
የት ጠፋ?
የት ጠፋ ምናምን ብሎ ሞቅ ብሎኛል። በቃ አልበረደልኝም። እራት በልተው ተነስተዋል። ምስር ምናምን ነው፣ ድፍን ምስር። ያንን ቶሎ ቶሎ በላው። ምስሩ ከጠጁ ጋር አልተግባቡም። ተኛሁ። 3 ቀን ሙሉ በቃ ከመኝታ መነሳት አልቻልኩም። ከዛ ወዲህ እኔና ጠጅ አንገናኝም። አይገርምሽም?
ሬዲዮ ጣቢያው ሸገር 102.1፣ ዝግጅቱ የቅዳሜ ጨዋታ፣ እንግዳችን የስታቲስቲክስና የዴሞግራፊ ባለሙያው አቶ በኃይሉ ገብረመድህን ነው።
ቀርሳ ዘመቻ በምን አቆመ? አንድ 6-7 ወር ከቆየም በኋላ እዚህ ወደ ሶማሌ ኦጋዴን ውስጥ ፌርፌር፣ ዋርዴር ምናምን ምናምን የነበሩ ልጆች evacuate እያደረጉ መጡና እዛ ቀርሳ ውስጥ አንድ ሶስት አራት ልጆች እዛ የነበርነውን ወጣት ጡረተኞች ምናምን እያሉ ረብሻ ሆነ።
ምክንያቱም በጊዜው መመለስ ላይ ነበር ተማሪው በሙሉ።
አዎ ወጣት ጡረተኞች ምናምን ተባለ። ከዛ አንድ ልጅ ገበያ ሄዶ በሱቅ ሊያልፍ ሲል ወጣት ጡረተኛ ምናምን እያለ ይሰድበዋል አንዱ። እንግዲህ evacuate ያደረገ ይመስለኛል። ይሄ ልጅ ይንደረደርና በድንጋይ አባትየው የዚህ ወጣት ጡረተኛ የሚለው ልጅ አባት የጥበቃ ሰራተኛ ነበሩና ዊንቸስተር ጠመንጃ ነበራቸው። በዛ በዊንቸስተር ታፋውን ይመቱታል ልጁን፣ ይህን ዘማቹን። በቃ ከዛ ፖሊሶች እናንሳና እንውሰድ ሲባል አይቻልም ምናምን አሉ። ሐረር ሲደርስ ደም ፈሶት ሞተ ልጁ። ከዛ በማግስቱ ጠቅላላ ዘማች በእግር ጉዞ ሐረር ከቀርሳ ጋር የተለያየ ነው። እንደዚህ ነው። እዛ ሐረር ሄድን። ከሐረር ሻለቃ አለማየሁ ነው ምናምን ይባል ነበረ። እዛ የታረፍን TTI ገብተን እዛ ተቀመጥን። 5 ቀን ይሁን 6 ቀን ከቆየን በኋላ ወደ ሂርና እንድንቀየር ተደረገና የቀርሳ ዘመቻ ጣቢያ አበቃ።
ጉዳይ አበቃ።
ከዛ ሂርና መጣን።
ሂርና።
ሂርና እንግዲህ ሂርና ብዙም አልቆየሁም። እዛ ከነበሩ የናዝሬት ልጆች ጋር መግባባት አልተቻለም። አሁን እዛ የነበሩ ግማሾቹ evacuate አድርገዋል። እዛ የነበሩት ላይ ነው የተጨመርነው። ስለዚህ አሁን የናዝሬት ልጆች ነበሩ በብዛት ሂርና የነበሩት። ያው እንዳልኩሽ አሰበ ተፈሪ ስር ነበር እሱ። የአሰበ ተፈሪ ምድብ በጣም ብዙ ሴቶች ልጆች ነበሩ እንደሚያማምሩ። እና ከዛ እዚህ የአሰላ ልጅ በሙሉ እዛ ሲሄድ ናዝሬትና አሰላ ዘይትና ውሃ ሆኑ። መግባባት ማታ ማታ ረብሻ ሆነ ምናምን እንደዚህ አይነት ነገር፣ የአሰላ ልጅ የናዝሬት ልጅ እየተባለ ጭቅጭቅ ሆነ። ስራ አይሰራም። በትርፍ ጊዜ ካርታ መጫወት ነው። በትርፍ ጊዜ ካርታ መጫወት ነው። በኋላ ወደ ኋላ እንደገና ወደ ቀርሳ ልመልስሽና በመሀል እናቴ ታማ እሷን ልጠይቅ አርሲ መጣሁ። አርሲ መጣሁና ስመለስ አባተ ማሞና አየለ ማሞ የሚባሉ ልጆች ነበሩ። አባተ ቅድም ያልኩሽ በኋላ ዩኒቨርሲቲ አብረን ነበር። አየለ አንድ batch ነን ከኔ ጋር። የእነሱ አስተማሪ ነበረች እና እሷ ደብዳቤ ይዤ መጥቼ ስለነበረ ለእነሱ ስጥ ብላ 20 ብር ሰጠችኝ።
እሺ።
በኋላ ናዝሬት ከአንድ ጓደኛ ወንድም ጋር እዛ፣ እሱ ደግሞ የአርዱ ሰራተኛ ነው፣ አርሲ Rural Development። እሱ ደግሞ ቴፕ እገዛለሁ ብሎ ከናዝሬት አብረን መጣን። ጋሽ ሽንግዛው ነው፣ ሽንግዛው ነበር ስሙ። ከእሱ ጋር ማታ በቃ ቢራ ሲያጠጣኝ ምናምን እንደዚህ ጠጣ ምናምን ብሎ እኔ ያቺ 20 ብር ከዛ ከመቀደዱ በፊት ነው ጀርሲው ከሱ ውስጥ ነበረ። የራሴም ገንዘብ ጠፋ እና ነጋዴ ቡና ቤት ነበር ያደርነው።
የት እንደጣልኩ አታውቅም።
በቃ ምን ላርግ አሁን? ጠዋት እሱ ወደ አርሲ ተመለሰ። 10 ብር ሰጠኝና ማታ ሲጋብዘኝ ነው ያመሸው። Night club ሁሉ ሄድን። እሱ ትልቅ ነው እሱ በጣም። እዛ night club ተደነሰ ምናምን ተባለ። ቢራ ምናምን ጠጥቼ ነበር። አሁን ጠዋት ተነሳሁና ብፈልግ ፍራሹ ስር ምንም የለም። አሁን ከራሴ ገንዘብ ይልቅ የሰው የልጆቹ 20 ብር ምንድን ነው የምላቸው?
የምትሰጠው
ከዛ ሁሉም ቦታ ማታ የሄድንበት ቦታ በእግሬ አዳረስኩት ናዝሬቱን።
የሚሰጠኝ ሰው አገኛለሁ ብለህ።
በቃ ቦርሳ ካያችሁ ምናምን ደግሞ ያኔ አንድ እንዲህ የሚተረተር ቦርሳ ነበረ፣ ፎቶግራፍ ምናምን እያዝበት።
ልክ ነው።
እና ከዛ ፖሊስ ጣቢያ ሄድኩ። ገንዘብ ጠፍቶኛል እንደዚህ እንደዚህ ምናምን ብዬ አስረዳሁት። መቶ አለቃ ነው ሰውየው። የትም ስትንዘላዘል ምናምን አለኝ። ብቻ በኋላ ወታደር መደበልኝና ሄድን እዛ ሆቴሉ። ምናልባት እኔ መጀመሪያ ፍራሽ ስር እንዳደረኩት ትዝ ይለኛል። ከዛ በኋላ ምን እንዳደረኩት ብቻ አልተገኘም ገንዘቡ። አሁን ቀጥታ የት ሄድኩኝ? ወደ ሐረር መንገድ ጋር ቡና ቤቶች አሉና እዛ ሄድኩና ከባድ መኪናዎች ለመንኩ።
ይዞ እንዲሄድ
ዘማች ነኝ ምናምን ብዬ፣ ኮፍያ ያለች አርማ ያላት፣ ዘማች ነኝ ምናምን ብዬ ለመንኩ። ከዛ እንግዲህ ሸዋንግዛው 10 ብር ሰጥቶኛል። ምንም አልበላውም። ከዛ የምበላው ነገር የለኝም ምናምን አልኩት። አንዱን ደላላ ነገር ነው እና ስነግረው በጣም አዘነ። በቃ አሁን የሆነ ድለላ እየሰራው ነው፣ ወደዛ መሄድ አታጣም፣ ስንዴ ከተገኘ ከባድ መኪና ይኖራል፣ ከላይ ሆነሽ ትሄጃለሽ ምናምን አለኝ። እሺ ብዬ እዛ አንድ ሹፌር አስተዋወቀኝ። እዛው እንደዚህ እንደዚህ ዘማች ነው፣ እንደዚህ ፍራንክ ጠፍቶበት ምናምን አለ። በቃ እኔ እስክመጣ 3 ብር ሰጠኝና ምሳን ብላለኝ። የልጆቹ 20 ብር ስላለብኝ ምሳዬን አልበላሁም። 3 ብሯን ቀረቀር 13 ሆነች።
ጠራቅማለህ አንተ 13 ሆነች።
በሆነ በ50 ሳንቲም ሽምብራ ገዛውና በላው፣ ውሃ ጠጣው። አሁን ወዲያው ተገኘ፣ ጭነት ተገኘ። ከአውታንቲው ጋር ላይ ኩንታሉ ላይ ተጫንኩ።
አሁን ያቺ ምልሽ ያው ልጅነትም አለ እንትንም ጥርጣሬም አለ። ያቺን 13 ብር ካልሴ ውስጥ አረኳትና ባዶ ነኝ ማለት ነው። ተኛሁ፣ እዛ ተኛሁ። ጉዞ ተጀመረ፣ ከባድ መኪናው ጀመረና በማግስቱ 10 ሰዓት ግድም ነው ቀርሳ የደረስኩት። ከዛ 20 ብር ነው የተሰጠ። ከዛ ለአባተ ትልቅ ነው አየለ እንዳልኩሽ የኔ እኩያ ነው። ላዩ ነገርኳት። እንደዚህ እንደዚህ ምናምን ፍራንክ ቦርሳ የጠፋ ምናምን አልኩት። ታዲያ ምን ችግር አለ ምናምን አለኝ። ከዛ ነገረው ለወንድሙ፣ ምንም ችግር የለም አይዞህ ምናምን አለኝ። አባተ ጥሩ ልጅ ነው በጣም። አሁን ምን ሆነ፣ እነሱ ማታ ማታ ካርታ ይጫወቱ ነበር እና ጠንቅቄ ነበር የማውቀው፣ እኔ አልጫወትም እንጂ አያለሁ። ከዛስ በዛች ባለችኝ ብር ካርታ ጨዋታ ገባሁ። Believe me or not 33 ብር በላሁኝ። ይሄ ፈልፈላ አንድ ፍሬ ልጅ እኛን ምናምን ተባለ። በማግስቱ ጠዋት 20 ብሩን ለአባተ ማሞና አስረከብኩኝ ካርታ።
መለስክ?
በቃ ከዛ በኋላ አልተጫወትኩም። አሁን ይሄን ለምንድን ነው የማመጣልሽ? ሂርና መጥተን ያው የሁለቱ ትምህርት ቤት ስላልተስማሙ ካርታ ነው የሚጫወቱት። አሁን ካርታ ሲጫወቱ እኔንም በቃ አሁን አማረኝ እና ሌላ አየለ ዳባ የሚባል ጎበዝ ተማሪ አብረን ነበር። አሁን ካርታው ሲታደል የኔ ካርታ አልቋል፣ አልቋል።
ተሰርቷል፣ በቃ በደንብ።
አዎ አየለ ከኔ ጎን ነው፣ በቀኝ በኩል ነውና ካርታውን ሲያየው ይደነግጥና እዚህ ነው ቁጭ ያለው፣ ፊት ለፊት ላለው ልጅ ምልክት ይሰጠዋል። ሲሰጠው የኔ ካርታ 9 ነው ብሎ ደባለቀው። ብድግ ብዬ አየለን አፉ ላይ ነው የመታው። በቦክስ ስመታው ምልክቱ አሁን ድረስ እጄ ላይ አለ። አንድ ጥርሱ ተሸረፈ፣ አንድ ጥርሱ ወለቀ፣ ደም በደም ሆነ። አንዴ ነው የመታሁት። ከዛ ደሙ ዠረረረ ሲል እኔ በመስኮት ዘልዬ መቶ አለቃው ያለበት ክፍል ሄጄ ቁጭ አልኩ። እዛ መቶ አለቃው ምንድን ነው አለኝ። የኔም እጅ ደም አለ እና አይ እንትን ካርታ ስንጫወት እንደዚህ አልኩና እውነቱን ነገርኩት። አየለ ደሙን ጠራርጎ እኔን ይፈልጋል ድንጋይ ይዞ፣ እኔ መቶ አለቃ ጋር ነኝ። ከዛ መቶ አለቃ መጥቶ ተቆጣ፣ ምን ተባለ ምናምንና በቃ አይ ምንም አይደለም እንግዲህ ወንድም ነው ምን ተብሎ በማግስቱ እሱን ይዘው ድሬዳዋ ሄደው ጥርስ ተተክሎለት ምናምን ምናምን ብቻ በአንድ ሳምንት ጊዜ ውስጥ መጣ። ከዛ በኋላ እኔ እውነቴን ነው የምልሽ ካርታ በዞረበት አልዞርም። እንግዲህ ዋልና አደርንና ንዑስ ጣቢያ መውጣት አለባችሁ ሲባል እኔ ቆርኬ የሚባል ቦታ ደረሰኝ። ቆርኬ ከሂርና ወደ ሀረር ስትሄጂ ከሂርና ዳገት ነው፣ ወደ ዳገት ነው የሚወጣው። በጣም አስታውሳለሁ። እዛ አንድ 13 ምናምን ልጆች ሆነን ነው የገባነው። ሁለት ሴቶች ልጆች ነበሩ፣ ሊሻንና ማይሙና ነበሩ። እነሱ ትንሽ መከታ ነገር አለች እንግዲህ ሙሜ ምንድን ነው በጎቹ ምናምን የሚያሳድርበት የነበረው ሊቀመንበሩ ነው ቦታውን ቤቱን የለቀቀልን። እነሱ እዛ ይተኛሉ። 11 ወንዶች እዚህ እንተኛለን በሰላም። ትልልቆች ናቸው እነ ከማል ምናምን ይባሉ ነበሩና ከዛ ሙሜ ማታ ማታ ይመጣል። ማታ ማታ ይመጣና እናወራለን። ጫት አስለመደኝ እሱ። ቀንበጥ ቀንበጥ የሆኑ ጫቶች ይዞ ይመጣና በሆጃ፣ ሆጃ ታውቂያለሽ?
እንዴ አንተ እኔ እኮ የሀረር ሰው ነኝ።
በሱ የተፈላ ነው። እሱን ይዞ ይመጣል። በቁሉ ነገር ይዞ ይመጣል። 6 ባንድ ሬዲዮ አለው እዛ። በቃ ጀርመን ነው፣ ቪኦኤ ነው፣ ቢቢሲ ነው። እኔ በቃ ለእኔ ሰጠኝ በቃ። ከዛ እኔ ከሰፈር አልሄድም ትንሽ ስለሆንኩኝ እነሱ ርቀው ሄደው ያስተምራሉ። እኔ ደግሞ እዛ ሰፈር አዎ እዛ አካባቢ ያሉትን እኔ አስተምራለሁ።
መሰረተ ትምህርት ነበር የምታስተምሩት?
ልጆቹን፣ ሴቶቹን እና ከእርሻ እንትን ያሉትን አስተምራለሁ። አንድ በቃ ከዛ እኔ እንዳልኩሽ የማኦን ነገር አንብቤ ያለው ምናምን እዛ point of order ኡ ምናምን በደንብ ጨምሯል።
ንቃተ ህሊና ከፍ ብሏል ድሮ።
የመጨረሻ በኋላ ከሙሜ ጋር አንድ ቀን በቃ እንደው በሳምንት ይሁን በ15 ቀን ስለ አብዮት እያወራን ነው እና አስረዳዋለሁ። በቃ ሶሻሊዝም እንዴት እንደሆነ፣ ኮሙኒዝም ደግሞ ግባችን እንደሆነ፣ ከዛ ሶሻሊዝም ሲሆን በቃ ሁሉም ሰው እኩል ሀብት ይኖረዋል፣ ትምህርት ቤት በራፋችን ላይ ነው፣ መብራት በራፋችን ላይ ነው።
እኩል
ምን በቃ የገባኝን ስብከት በሙሉ ስተረተር 9 ሰዓት ሆነ ሌሊት።
ጤናው ምን
ሰማኝ ሙሜ በጣም ጥሩ ሰው ነው። ሰማኝና በኦሮምኛ አንድ ተረት ልንገርህ አለኝ። እሺ አልኩት። እናትና ልጅ አብረው ይሄዳሉ አለ።
ወንድ ልጅ ነው፣ ትንሽ ልጅ። ሌላ ጎልማሳ ሰው ከፊት ለፊታቸው ይመጣል እና ልጁ ፊት ፊት ነው የሚሄደው፣ እናቱ ወደ ኋላ ናት። ከዛ ይሄ ጎልማሳው ልጁን ሲያየው በጣም ያምራል። በልጁ ውስጥ ሴትዮዋን ሳላትና ተመኛት። ከዛ ልጁን እንዴት ነው እናትህ ታምራለች እንዴ ብሎ ጠየቃት። Hin bareeddii jennaan dhufaa jirti hin laalta አለው። እናትህ ታምራለች ወይ ሲለው አይ እየመጣች ነውና ታያታለህ ብሎ አለው። ሌሊቱን በሙሉ ያወራሁት ነገር በዜሮ አይባዛም። እና ወዲያው ይሄ "I don't know biology, I don't know chemistry" ብሎ አንድ ዘፋኝ በእንግሊዝኛ የዘፈነው ነበረ። ማን ወደ አማርኛ እንደመለሰው አላውቅም። አንዳለኝ የሚባል ሂሳብን አያውቅም፣ በጨረቃ ጉዞ ብዙ አይጨነቅ። እኔ እንኳን ለዚህ ሰው ደንታም አልነበረኝ። አገር መውደድ ምን ነው አለናሳፈረኝ። መሀይም ተብሎ ሰው እንዴት ይናቃል? ያልተማረ አዋቂ ሲጠይቅ ይጨንቃል ነው የሚለው ግጥሙ።
እውነት ነው።
በቃ ያልተማረ አዋቂ ሲጠይቅ ይጨንቃል። በቃ በዚህ በምሳሌ ቁጭ
መሬት ላይ ቁጭ አደረገን።
አባቷ ነፍጠኛ ነበሩ፣ እዛ ገጠር ውስጥ የነበሩ፣ ረዥም ጠይም ናት። በኋላ አንድ ቀን በማናውቀው ምክንያት ቀረች ሙሉ ቀን። በዛ በማግስቱም አልመጣም አለች። ምግብ ማን ያብስል? መይሙናና ሊሻን አንድ ቀን ሞከሩና ከዛ አንሰራም አሉ። እንደውም ዕቃቸውን ጠቅልለው ጉዞ። ውሃ በጣም ችግር ነው። የሆነች ምንጭ አለች። ጠብ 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 ነው የምትለው። በዛ ላይ አልቅታለሁ። ያንን ጠብ ያው ዘማቾች ስለሆን በሌሊት ነው ወረፋ የሚያዘው። ዘማቾች ስለሆንን ለእኛ ቅድሚያ ይሰጠንና ተረኛው ሰውዬ እዛ 2 ሰዓት ምናምን ነው ቁጭ የሚለው ያ ጠብታ እስኪሞላ። እዛ ምን ይሻላል ምን እንብላ? ከዛ እኔ ምን አደረኩኝ? ያለንን መኮሮኒ አንድ ባልዲ ውስጥ ጨመርኩና ውሃ ጨመርኩበት። በማግስቱ ቦክቶ አደረ። እሱን ደህና አድርጌ ያሸውና ቂጣ ጋገርኩኝ። ጨጨብሳ፣ ያበደ ጨጨብሳ ለሁላችንም። እና ከማል እንጨት ይፈልጣል፣ እኔ ጨጨብሳዋን ሰራው። ቀን ደግሞ መኮሮኒ በጥሩ ሱጎ አድርጌ መኮሮኒ እንደዚህ እያደረግን በኋላ ልጅቷን እንደገና ሰው ልከን ምናምን ብለን ለካ ከመሀላችን አንዱ ተንኩሷት ይመስለኛል። በኋላ ብዙም አልቆየን። በቃ እንግዲህ ዘመቻ ነገር ምናምን ይበቃል ተባለና አዎ፣ የዘመቻ ነገር ይበቃል ተብሎ ከቆርኬ ስንነሳ እንጃ 2 ወር ወይ 3 ወር እንደዚህ ቆይተን ማታ ማታ ሌላ ምን ስራ አለ?
ማን ሙሜ ነው ልጁን ሄዳረልህ? ሸጎዬ ምናምን ሄዳችሁ አታውቁም ነበር? አሁን በእሱ ገርሞኝ እኮ ነው።
ሰርግ ነው። ማታ ማታ ማሾ አላቸው። በዚህ በማሾ በቃ ሸጎዬ ነው በቃ። እና እንዴት አግጫቸው እንደማይላጥ ምናምን ነው እኔ እዛ የማስበው። እና ጠያይም በጣም የሚያማምሩ እዛ አካባቢ ልጆች ደግሞ እንዳትቀብጭም ትፈሪያለሽ።
አይ ከባድ እሱማ። እነሱ ባህሉም ራሱ ይፈቅዳል።
ደግሞ አንደኛ culture
ማታ ሄዶ ለመጨፈር ከዛ ማለፍ የለም።
በጣም እንትን ከዛ በቃ ልንሄድ ነው ብለን ነገር ነው። ጠዋት ሙሜ በአንድ ፌስታል ቀንበጥ ጫት ሙሉውን፣ እንደገና መይሙና የተባለች ልጁን ሹሩባ ሰርቶ ልብስ ምናምን አዲስ ልብስ ነገር አልብሷት በቃ ይዛት ሄድ አይለኝም። ምን አልኩት፣ በቃ እኔ በጣም እወድሃለሁ፣ ልጄ ነህ፣ እቺ ልጅ ከአንተ ጋር ትኖር፣ ወደፊት የትዳር ጓደኛ ትሆናለች፣ ይዛት ሄዳለች። አለቀስኩ። በእውነት ነው የምልሽ። እኔ ገና 11ኛ ክፍል ነኝ፣ የት እንደምደርስ አላውቅም። በዛ ላይ እቺ ልጅ ይዤ ሄጄ መልሽ ያ ምንም ጣቢያዬን ነው የቀላቀለው። በቃ ምንድን ነው የማደርገው? እምቢ ምናምን ማለትም እንዴት ነው የሚሆነው? ከዛ አለቀስኩ ዝም ብዬ።
ዝምድና የመፈለጉ ነው እሱ።
አዎ፣ ከዛ ዝም ብዬ ሳለቅስ ምን ሆንክ አለኝ። ነገርኩት። እኔ ገና መማር እፈልጋለሁ። እችን ልጅ ወስጄ ደግሞ እዛ ለብቻዋን ለማኖር እኔ ቤተሰቦች ያሉበት ቦታና እኔ የምማርበት ቦታ በጣም ይራራቃል፣ የተለያየ ነው። እኔ አሰላ ነው ያለሁት፣ የእኔ ቤተሰቦች ደግሞ ያሉት ሌላ ቦታ ነው። ስለዚህ አይሆንም ብዬ በቃ ጉልበቱ ላይ ነው የወደቅኩት። አለቀሰ። ከዛ አንስቶኝ እሱም ደረቱ ላይ ምናምን ያዘኝና በጣም አለቀሰ። እና ለብዙ ጊዜ የሙሜ ነገር በጣም ይበጠብጠኝ ነበርና መይሙናን ያኔ ይዣት በመጣ ኖሮ እጅጋየሁን በቃ አንገናኝ።
የዛሬው ጨዋታ የማን ነው ለምትሉ አድማጮቻችን እንግዳችን የስታቲስቲክስ ባለሙያው በኃይሉ ገብረመድህን ነው። ጣቢያው ሸገር 102.1 ነው። ከእኛ ጋር ስለሆናችሁ እናመሰግናለን።
በኃይሉ፣ እድገት በህብረት በደንብ የተጫወትን አይመስለኝም እና ወደዛ መለስ ብንል ደስ ይለኛል። ምን ሆነ? ብዙ ወጣቶች በእድገት በህብረት፣ እኔም ማለት እችላለሁ፣ ከቤት ወጥተን በሰፊው ዓለም ውስጥ የገባንበት ጊዜ ነው ማለት እችላለሁ። አንዳንዱ በ15 ዓመቱም በ14 ዓመቱም ከዛ በታች እንኳን ሊኖር አይችልም፣ ግን ወደ ሰፊው ዓለም የተቀላቀለበት ነው። ኃላፊነቱም እንደዛው ከባድ ነበር። እሱ ላይ እንነጋገር ትንሽ።
እድገት በህብረት ብዙ ነገር ነው። እኔ ምናልባት ከሌሎቹ የተለየ አእምሮ ይመዘግባል ብዬ ገምታለሁ። እና ወደ አሁን ወዳልሽው ጉዳይ ከመሄዳችን በፊት አንዳንድ ለምሳሌ ያን ጊዜ አብዮተኞች ምናምን አይነት አመለካከት ነበረን እና ፈጣሪን እስከ መካድ ሁሉ የተደረሰበት ጊዜ ነበረ። በጣም ማስታውሰው አንድ ጊዜ ቁልቢ ሄድን። እዛው ቀርሳ እያለን ነው ቁልቢ ሄድንና ቁልቢ ለማየት ነው እንጂ ይሄ ሁሉ በቃ እኛ ምክንያቱም ቁልቢ ወሬ ይወራል በያለበት እና ቁልቢ ከሌሎች ቤተክርስቲያን ምንድን ነው የሚለየው እና ምን አለበት ብለን አስበን በ group ሆነን ሄድን እና ስንደርስ ቄሱ በሩን መቅደሱን ከፈቱትን፣ ማለት ቤተክርስቲያኑን ከፈቱልን።
ለመሳለም ስለ ቁልቢ ይወራል።
ገባንና መቅደሱን ሁሉ ከፍተውታል እኔ እስከማስታውሰው ድረስ። በኋላ እዚህ ጋር ጃንሆይ እዚህ ቁጭ ብለው ነው የሚያስቀድሱት ተባለ። እንዴ ጃንሆይ ወንበር ላይማ መቀመጥ አለብን ብለን ጃንሆይ ወንበር ላይ ተቀመጥን እና በቃ እዛ ላይ መቀመጥ የነገስን ሁሉ መስሎን ነበር እኔ ሳስበው። ለካ ለመንገስም ሆነ ከነገሱ በኋላ ብዙ መስዋዕትነት መክፈል እንዳለ ያኔ አልገባኝም።
ለመውረድም ከነገሱ
ለመንገስም ችግር ነው፣ ለመውረድም ችግር ነው፣ በነገስሽበት ወቅትም ራሱ ሌላ ችግር ነውና we were young and foolish። ያ ነገር ትዝ ይለኛል። መቅደስ አስከፍቶ መቅደስ ውስጥ መግባት ይሄ የአስተሳሰብ shift ነገር ተፈጥሮ ነበረ። እንደውም አናቱ ላይ ሁሉ መሰላል፣ በውስጥ በኩል መሰላል አለው። በስንት ሰው እንደሚያውቅ አላውቅም። በመሰላሉ ሁሉ ወጥተን ሉሉ ላይ ይሄ አናቱ ሉሉ አለ አይደለም፣ ላዩ ላይ ሁሉ ወጣሁን በመሰላል ምናምን አድርገን እዛ ወጣን።
የደውል ቤት ነው።
ይሄ part በእውነት ማረሳው ነው። አሰላችን ተመለስን።
አሰላም እኮ በጣም እንደው በተለይ በዚህ በአብዮት ነገር ብዙ እንቅስቃሴ የነበረበት ነበረ
አሰላ እኮ የአሰላ ልጆች ያኔ የነበሩት በቃ ሌኒንግራድ ነው የሚሉት አሰላን።
ነበር። አዎ
አብዮት በቃ አዲስ አበባ ጦሽ ሲል እዛም ጦሽ ነው የሚለው እና አብዮቱ በጣም ኃይለኛ ነው። በተለይ እነ ጋሽ ረጋሳ ባለጋራዥ ነበረ። ጋሽ ረጋሳ በኋላ በቃ ቺቺ ምናምን አንግቦ መሄድ ጀመረ። ባለጋራዡ ሰውዬ ወዲያው ኮሚኒስት ሆኖ ማለት ነው። ከዛ ደግሞ ጋሽ ዘውዱ ነበረ። ጋሽ ዘውዱ ስምንተኛ ክፍል ሚኒስትሪ የፈተነኝ ሰውዬ ነው። ጋሽ ዘውዱም ሌላ ነው። እንግዲህ እነኚህ አጃቢዎች አሏቸው። በኋላ ምልሽ ብዙ ነገር ሲታለፍ እነ ጌታቸው ሮበሌ የነበሩ፣ እነ መቶ አለቃ ስለሺ እንደዚህ እንደዚህ ብቻ ብዙ ሰው አልቋል። እንደውም ያው አብዮቱን ነገር ዛሬ በድፍኑ መተው ይሻላል።
ይሻላል።
ብዙ ልጆች አንድ ቀን 60 ነው የሚሆኑ ልጆች ተረሸኑ እና መንገድ ላይ ተጣሉ እና አንድ ሁለት ሶስቱ በጣም ጓደኞቼ የነበሩ ናቸው። ያንን ማንሳት በጣም ያስቸግረኛል። ብቻ ማሪኛ አብዮቴን ዘፈን
ተመለሳችሁ ወደ
ማሪኛ አብዮቴ ወይ አባ ጉዳ አደረገችን በጸረ አብዮት ካምፓስ ሰለፈችን ብለን ወደ አብዮቱ ሰፈር ጥልቅ አልን።
እና ትምህርት ቤት ገባህ ተመልሰህ?
አሁን በቃ ትምህርት ቤት ገባው። እንግዲህ ያኔ ግባችን ሩቅ ነው፣ ትግላችን መራራ። እኔ አሁን ዝም ብዬ ቆሜ ሳስበው እንደዚህ እየነገሩሽ ለምን ትታገያለሽ? ትግላችን መራራ፣ ግባችን ሩቅ ነው፣ በቃ አይደረስም ማለት ነው።
መራራ ነው፣ ግባችን ሩቅ ነው፣ አይደረስ ተስፋ ቆርጦ መተው ብቻ ነው።
እንዴት ነው እና በጣም ምልሽ አሁን ወደዚህ ሆነሽ ስታስቢው በጣም አስቸጋሪ ነገር ነበር።
ተስፋ ያልቆረጡት
በጣም እንዲህ አሉ ሙታን ተራማጅ እንዲህ አለች እሱም እንዲህ አለ መቼ ሞትንና ሞቱ ተባለ። የታጋይ ድምፅ ይጮሃል ይጮሃል ከመቃብር ትግሉን አፋፍም ይላል ተክቶም ታጋይ አልፏል የኛም ትግል ይቀጥላል ነበር።
ይጮሃል ከመቃብር።
እንግዲህ ያኔ
አሁን የልጆቻችን መሳቂያ ነው የምንሆነው።
ምን ይሄ ዝም ብለህ ተጃጅለህ ነበር ምናምን ነው የሚልሽ።
ይሄንን
እና ያኔ እንግዲህ አንድ ሰውዬ በቃ ለዚህ የሚሆን አንድ እንትን ያለኝ አንድ ሽማግሌ ሰውዬ ናቸው። በጨዋታ ይኸው ይሄ ደርግ እንደዚህ እየቀለደብን ነው፣ እኔ በጣም ትዝ ይለኛል አንድ ቀን ህልም አይቼ ምናምን ብለው ያወራሉ። ኃይለኛ ንፋስ ነፈሰ ነፈሰ ነፈሰ፣ እንደው ዛፉን ከመሬት ላይ ያላተመው ምንም አልቀረውም። እኚህ ሽማግሌ ደግሞ ካልሄድኩ ይላሉ፣ እንደው ገላጋይ በዝቷል በቃ ምናምን ይላሉ። እና ቀልዱ እና ሽማግሌው አንዴ ፈረስ እንደመቀመጥ፣ አንዴ ደግሞ እንደው እዚህ ግባ የማይባል መኪና ላይ ሲወጡ ይመስለኛል፣ በአህያ ካልሄድኩም ይላሉ። እንደዚህ ብቻ መጨረሻ ያው እንደዚህ ሆነ እና እኔ ህልሜ እኮ ጠብ አይልም ይላል። እስቲ አወዳደቅ ነው እንግዲህ በደርግ ጊዜ።
የአፄ ኃይለ ሥላሴን አወዳደቅ ነው እንግዲህ።
ከዛ አብሯቸው እስቲ የአሁኑን ነገርን ሲል እንዴ መቼ ተኛሁና ነው?
የአሁኑን ደግሞ
ስትተኛ እኮ ነው ህልም የሚታየው።
ህልም የሚታየው።
አዎ መቼ አስተኛኝ? በር በተንኳኳ ቁጥር ትልቁን ልጅ ከብብት የወሰዱት ነው። እና እሱ ቀልድ ትዝ ይለኛል ያን ጊዜ። ከዛ እንግዲህ ያው በዛም በዚህም ተባለና 12ኛ ክፍል ፈተና መጣ።
እም፣
ውስጡ ብዙ ነገር አለው። እሱን አሁን ማውራት አያስፈልግም። 12ኛ ክፍል አለፍን። ታደሰ አንደኛ ክፍል አብሮኝ የነበረው ልጅ ያልኩሽ ታደሰ፣ እኔ፣ ካሳዬ ዩኒቨርሲቲ 4 ኪሎ።
ገባችሁ።
አዎ ያኔ ከአሰላ ወደ 2000 ምናምን ልጆች ነበር የተፈተነው። ዘማቾችና ያልዘመቱ ልጆች አንድ ላይ ማለት ነው።
እም፣
220 ነው ምናምን ልጆች በዲግሪ እና በምናምን ታለፈ ተብሎ 4 ኪሎ ገባን።
መርጠህ ነው 4 ኪሎ ወይስ?
አዎ ለምንድን ነው? አንደኛ አካዳሚ ተማሪ ስለነበርኩኝ natural science መግባት ነበረብኝ።
አዎ፣ ምርጫ የለም ሌላ። እም፣
ደግሞ high school ላይ ፊዚክስ ደህና ተማሪ ነበርኩና በተለይ አስተማሪያችን ሰመረ የሚባል አስተማሪ፣ ታደሰ ሼቱ ብዬ የጠቀስኩልሽ ልጅና እኔ ያኔ ፊዚክስ ሲባል እንግዲህ mass times acceleration፣ force is equal to mass times acceleration፣ የሆነ tension ምናምን እነኝህን ያኔ ገብቶን ነበር።
እም፣ እም፣ እም፣
እና ሰመረ ደግሞ ከሶስተኛ ዓመት ጨርሶ ነበር አስተማሪያችን የነበረውና በጣም ጨምሮብን ነበር የሆነ ነገር ፊዚክስ እንድንማር።
እም፣
ብቻ 4 ኪሎ ገባን። እዚህ ጋር እኔ ዘፈን ብትመርጭልኝ የጥላሁን ገሰሰ ያሰብኩት ተሳካ ያለምኩት ደረሰ ሐሳቤም ተሟላ መንፈሴም ታደሰ ብዙ ሐሳብ ነበረኝ የሚያስጨንቀኝ የሚለው አየሽ፣ እዛ እድገት በህብረት ሆኜ እነኛን እነ አሰፋ ደምሴ እና አባተ ማሞ ዩኒቨርሲቲ፣ እኔ ዩኒቨርሲቲ የሚደረስ አይመስለኝም ነበር።
እም። ምን ልምረጥልህ? የትኛው? ያለምኩት ደረሰ መንፈሴም ታደሰ። እም፣
ያኔ second year ነበሩና ዩኒቨርሲቲ ለመግባት በጣም እተጋ ነበር በቃ።
እም፣
እና 70 ዓመተ ምህረት በጣም ጥሩ አልነበረም ለእኔና ለጓደኞቼ።
ሁሉም ሰው ግን ሁሉም ሰው
እና ብቻ 4 ኪሎ 4 ኪሎ ምረጭልኝ።
ተገባ። ይህን ዘፈን እመርጥልሃለሁ። እዚህ ጋር ምን ችግር አለ?
4 ኪሎ አዲስ አበባ ስመጣ መጀመሪያ ከመኪና የወረድኩት መስቀል አደባባይ ነው።
ዩኒቨርሲቲ ስትመጣ ነው ወይስ? Okay።
ዩኒቨርሲቲ። የሚገርመው ነገር ከእድገት በህብረት ተመልሰን በ69 አዲስ አበባ መጥቼ ነበር። 4 ኪሎ 15 ቀን ተቀመጥኩ ካምፓስ ውስጥ።
ያኔ እዛ ያስቀምጡ ነበረ።
No፣ የተጭበረበረ ነው። አሁን አበራ አለ፣ አበራ ይኖራል። አበራ አለሙ የሚባል ዶክተር አበራ አለሙ ሆኗል። አሁን አበራ አለሙ ነበር። ሌሎች አንድ ሁለት ማውቃቸው ነበሩ። የመጣሁት አበራ አለሙ የአርሲ ልጅ ነው። ከአርሲም ወደ ጎልጃ የሚባል ቦታ ነው። እና ትንሽ ፍራንክ ይዤ እኔ አዲስ አበባን ማየት ፈልጌ ነው ከአበራ ጋር መጣሁ። አበራ ያኔ second year ተማሪ ነው። እኔ ከዛ በፊት lab school ተፈትኜ አልፌ ነበረ። ግን ከኔ በፊት የነበረው ጓደኛዬ lab school እንዳትመጣ፣ አንተ እዛም ሆነ ማትሪኩን ተፈትነህ ማለፍ ትችላለህ፣ lab school ከገባ አስተማሪ ነው የምትሆነው ብሎ መክሮኝ ስለነበረ ቀረ።
እህ።
ከአበራ ጋር መጥቼ ከአበራ ጋር እዚህ አዲሱ የሚባለው block ውስጥ 15 ቀን ተቀምጫለሁ። ያኔ ትምህርት ቤቱ ይበጠበጣል፣ እንደገና ይከፈታል ምናምን። በኋላ በ70 ትምህርቱን ጨርሰን በ71 ነው ስንገባ እንዳልኩሽ አብዮት አደባባይ ነው ያረፍነው።
71።
ከአብዮት አደባባይ ቀጥታ 6 ኪሎ ነው፣ 6 ኪሎ አዎ፣ ገና registration ነበርና እዛው block 501 ገባን እና ሶስተኛ floor ላይ ነው ምናምን ፎቅ ላይ ወጣው።
4 ኪሎ 6 ኪሎ registration ምናምን።
በቃ ፎቅ ላይ ወጣን። ሻወር ምናምን አዲስ ነው ያኔ እንትኑ ፍራሹ ደግሞ spring ፍራሽ ቀዩ፣ በስመ አብ እንዴ በቃ እና ፍራሹ ላይ ትነጥሪያለሽ ቁጭ እንደማለት ካፌቴሪያ ምናምን ሆነ።
የዩኒቨርሲቲ ተማሪ ሆንክ።
እንግዲህ አሁን ልብ አድርግ ከጉንጉማ ቀርሳ እንትን በቆጂ ስመጣ ከ3 ከ4 ወረዳ የመጡ ልጆች ነበሩ። አሰላ ስመጣ ከ22 ወረዳ ልጆች ጋር ሆነ። አዲስ አበባ ስመጣ አንድ ለእናቱ ዩኒቨርሲቲ ነው።
ከአጠቃላይ ኢትዮጵያ።
ከአጠቃላይ በቃ አሁን መጣን። 2004 ኪሎ ትዝ ይለኛል። ወደ 2200 ተማሪዎች ነበር የገባ ነው። የዘመተም ያልዘመተም 4 ኪሎ ተጨናነቀ። የ4 ኪሎ መጨናነቅ የራሱ ችግር ነበረው። ምንድን ነው?
Okay፣ ፎቁ ላይ ሆነሽ ምናምን ስታይ ቆሞ ዙረት ነው። ከተማውን በደንብ ታያለሽ እዛ ፎቁ ላይ ሆነሽ ምናምን። 4 ኪሎ የ501 ነው የሳይንስ ተማሪዎች ወደ ፋካልቲያቸው ሄዱ ተባለ እና እዚህ ስንመጣ መኮንን አዳራሽ፣ ሳባ ሆል፣ አስፋወሰን ምናምን ይባሉ አሉ። አንድ ክፍል ውስጥ አራት አልጋ አለ ተደራራቢ፣ አንድ ከስር አንድ ከላይ፣ አንድ ከስር አንድ ከላይ። ረግቦ ረግቦ መሬት ሊነካ ምንም አልቀረም። እያንዳንዱ አልጋ ላይ ሁለት ሁለት ተማሪ ተመደበ። ከዛ እዛ ተመደብኩ። አረ እንደውም እንትን ነው እንጂ ስድስት አልጋ ነበር፣ 12 ልጆች ነበር እና ስምንቱ ልጆች ከጎንደር ነው የመጡት። እኛ አራታችን ካሰላ ነን። አበበ ቀጸላ ነበረ፣ ካሳዬ ነበረ፣ አንደኛው ማን እንደሆነ አላስታውስም። እነኚህ የጎንደር ልጆች ስጋት በስጋት ናቸው። በቃ ሌሊት እንቅልፍ አይወስዳቸውም።
ለምን?
ለምን መሰለሽ? እነሱ እንደምንም ነው አምልጠው ከዛ የመጡትና ያ እዛ ያለ መላኩ ተፈራ ነው ማነው የሚባል ሰውዬ አብዮት በጣም ገብቷቸው እሳቸው በቃ ልጆቹ ብዙ ጥሩ አልነበረም እና ከወደቅን እዛ እንዴት ሀገር እንመለሳለን ብለው በቃ እዛ ክፍል ስትገቢ ወበቁ የብብቱ በቃ እንዲህ እርስ በርስ ሁላችንም ጎረምሶች ነን እንግዲህ ልብ አድርጊ።
ገባኝ። ሰቀቀን አለባቸው። ከባድ ነው።
አዎ፣ እና ደግሞ እነኚህ አስፋወሰን የተባሉት እንትን መታጠቢያ ምናምን ብዙ የላቸውም። በአጋጣሚ አበራ fourth year ነበር ያን ጊዜ፣ fourth year ፊዚክስ ነበረ። እሱ ጋር እዛ ወሰደኝና አዲሱ ህንጻ ውስጥ እኔ አንድ ፍራሽ ተሰጥቶኝ እዛ ገባሁ።
አዳበለ?
ይሄን እንትኑን ተውኩት። እነኛ የጎንደር ልጆች ከአንደኛ ውስጥ አንዱ አሁን አለ፣ ሌሎች ሰባቱም ወደቁ በ first semester በ frustration ምክንያት ሰባቱም ወደቁና አዎ፣ አንዱን አሁን በቅርብ ጊዜ እዚህ ኢሴ እንትን security ሆኖ አገኘሁት ከስንት ዓመት በኋላ።
ከባድ ነው በጣም።
አንድ ሁለቱ ጢጥ ያሉ ሀብታሞች ሆነዋል አሉ ያን የወጡት። አንደኛው በተለይ አዱኛ የሚባል አንድ አይና ነው፣ በጣም ጎበዝ ነበረ። አንደኛው ረሻ ሄደ ምናምን እንደዚህ ብቻ። ከሁሉም የሚያሰቅቀው እንግዲህ እንዳልኩሽ ብዙ ስለነበር ምግብ ካፌቴሪያ ጦርነት ነው። ጠዋት 11:30 በሩ ላይ ትሄጂን መሰለፍ አይደለም፣ ጡብ ታስቀምጫለሽ እንጂ አንዱ ይወከልና ሄዶ ሶስት አራት ጡብ ያስቀምጣል።
ሄደ መሰለፍ አለ።
ይሄ ባይሉ ይሄ እንትና ምናምን ምናምን። ምክንያቱም መሰለሽ ያኔ ቂንጫ አለ፣ እንቁላል ፍርፍር አለ፣ ዳቦ አለ፣ ሻይ አለ። መጨረሻ ከደረስሽ ወይ ሁለቱ ነገሮች የሉም፣ ወይ አንዱ የለም፣ ወይ ጠቅላላ የለም። ስለዚህ አዎ፣ ከዛ ቀድሞሽ የተሰለፈ ልጅ ካለ ቀስ ብለሽ ትሄጃለሽ።
አይዳረስም።
አቦ እናቱና የሐረር ልጅ እንዴ አቦ ሰርጎ ትገባለህ እንዴ አንተ ምናምን። ከዛ በጠጠር እዛ ድብድብ ሁሉ ይደረግ ነበረ።
ምግብ ላይ
ያን ጊዜ አጋርፋን ታውቂያለሽ? አጋርፋ ባሌ፣ አዎ፣ ያ ማሰልጠኛ ጓድ ሊቀመንበር እዛ ይሄዱና አይተው ይመጣሉ።
የገበሬዎች ማሰልጠኛ የነበረው።
አጋርፋ ገበሬዎቹን ኤሌክትሪክ installation ይሄ ከሆነ ቆጣሪ ወስደሽ ምናምን ገመዱን ማለት ነው።
አዎ
እሱም በ3 ወር ጨረሱ። እንግዲህ ተመረቁ። መንጊ ከዛ መጣና እኔ ነኝ ያለ ዲን በሙሉ ሰብስቦ ትቀልዳለህ እንዴ?
አዎ
ኤሌክትሪክ ለማስተማር 5 ዓመት engineering ብለህ ትቀልዳለህ ምናምን ብሎ በ2 ዓመት እንዳያልቅ ምናምን ተባለ። ከዛ ለምነው ምናምን ነው መሰለኝ በቃ engineering 4 ዓመት ይሁን፣ ሌሎቹ law 4 ዓመት ይሁን፣ ሌሎቹ 3 3 ዓመት ይሁን ተባለ።
3 ዓመት ይሆን 4 ዓመት ይሆን
ከዛስ በሁለት በሁለት ወር ፈተና ነው። በሁለት በሁለት ወር ፈተና ነው። ታስታውሻለሽ? አሁን first 2200 ምናምን የገባ ነው ሰዎች በቃ አመቱ ሲያልቅ ወደ 1100 ሰው ቀረ። Freshman አዳራሽ ቦታ ለማግኘት መከራ ነው። አስተማሪ እነ 101 mathematics ምናምን ለመማር 100 A 100 B ምናምን እንደዛ ሆንን። ስለዚህ ደግሞ ደርሰሽ ስትገቢ ይሄ ምግብ የሚያወጣው ሰው የጭልፋው ላይ ድንገት ስጋ ካረፈ እንዲያይሽና ዱብ ይመልሳል።
የማያውቅህ ከሆነ።
አዎ፣ ከዛ አሪፍ ልጆች ነበሩ፣ የሐረር የጅማ የምናምን ልጆች፣ እና ከእነሱ ጋር ገጠምኩና እኔ በቃ ይሄ ቁጥር ሰራዡንም handle አረግ ነው፣ ያ ጭልፋ እንትኑንም handle አረግ ነው። ምንም ችግር የለም። ጋሽ እንትና ምናምን ደህና ነህ ምናምን ስትዩ፣ ሰላም ነው እንዴ ነው ስትዩ ፈልፍሎ ያመጣልሻል። እንደዛ ሆነ እና የ4 ኪሎ እንትኑ ጥሩ አልነበረም። በተለይ የአመጋገብ እንትኑ። ወደ ትምህርቱ ስንሄድ አሁን okay፣ ወደ እሱ ልምጣልሽ።
ስታቲስቲክስ መርጠህ ነው ግን በኃይሉ?
ስታቲስቲክስ የመጀመሪያ ምርጫ አልነበረም። Orientation የሚባል ነገር ነበር። Department ከመምረጣችን በፊት ሁለተኛውን term እንደጨረስን የየ department ኡ ተወካዮች መጥተው ገለጻ አረጉ። ገለጻ ሲያደርጉ እኔ እንግዲህ እንዳልኩሽ ሰመረ ያኔ አስተማሪ ሆኗል፣ እዚሁ ዩኒቨርሲቲ ቀርቶ ማለት ነው። ፊዚክስ አስተማሪ ነው። እኔና ታደሰ እሸቱም አለን። እንግዲህ አሁን የአንደኛ term ም የሁለተኛ term ም የፊዚክስ general science ነው። ያኔ ውጤታችን ጥሩ ነበር።
ከዛ በቃ ሰመረ ጆሊ ባር ኬክ ይገዛልናል፣ ቡና በወተት ይገዛልናል እና ፊዚክስ ተማሪዎች እንድንሆን ማለት ነው። ጥሩ ነው high school ይዞታችሁ እዚሁም መቀጠል አለባችሁ ምናምን ብሎ በኋላ ይህ ቅስቀሳ መልማዩ እንበል መልማዩ ገለጻ ሲያደርግ "The first and foremost target of the physics department is to produce high school physics teachers" አለ። ፊዚክስ አስተማሪ ማምረት ነው። እንግዲህ ያኔ መስቀል ምናምን የሚባል ነገር ነበረ። እኔ ራሴን አውቀዋለሁ። ከዚህ ሁሉ ጥይት ሰቅዬ 4 ኪሎ አልቀርም።
አልቀርም።
ፊዚክስ አስተማሪ ከሆንኩ ደግሞ እንደገና ተመልሼ የት እንደሚሄድ ዝም ብለሽ አስቢው። እኔ ገጠር ፊዚክስ አስተማሪ አልሆንም አልኩና ተውኩት። Engineering የሚያስገባ ነጥብ ነበር፣ ጥሩ ነጥብ ነበረኝ መጀመሪያው ዓመት ላይ። እና engineering ደግሞ 4 ዓመት ሆነ፣ ስታቲስቲክስ 3 ነው ምልሽ። ያን የሚመክረኝ ሰው ምናምን አልነበረም። እነኝህን አርጊ። ሶስተኛ አባተ ማሞ ማቀው ማለት ነው statistics department ጎበዝ ተማሪ ነው እሱ።
ገብቶ
አራተኛ ዓመት ነው ያኔ እኔ fresh ሆኜ። ንጉሴ ይባስ በኋላ ሚኒስቴር ሁሉ ነበረ። እነሱ dorm ነው ያለሁት። እነሱን መሆን አሰብኩ። እነኚህ ሰዎች ማትሪክ gold medalist ኦች ናቸው። አንደራረስም፣ ግን እነሱን መኮረጅ ምናምን።
ማን ይፈራል?
አንደኛ ምርጫ ስታቲስቲክስ፣ ሁለተኛ ምርጫ ስታቲስቲክስ፣ ሶስተኛ ምርጫ ስታቲስቲክስ።
ገባ።
ስታቲስቲክስ ገባኋ። ከዛ ሰመረ ተቀየመ።
ፊዚክስ ነው እሱ እንድትገባ የሚፈልገው።
አዎ፣ ታደሰ ፊዚክስ ገባ፣ እኔ ስታቲስቲክስ መረጥኩና እዛ ገባ። እኔን ዘጋኝ ዘጋኝ። በኋላ 88 እንትን በፈረንጅ 88 ለንደን ለትምህርት ሲሄድ ሰመረን YMCA ያገኘሁት። እሱ ደግሞ እንትን PhD ውን ሊማር North England የት እንደሆነ አላውቅም፣ ብቻ እዛ ሆኖ YMCA ድራፍት ልንጠጣ እዛ ስንገባ ከልጆች ጋር ሰመረን አገኘሁት። ሽበት በሽበት በቃ ተነስቶ ስቆ ምናምን በኃይሉ ብሎ ተሳመኝ ምናምን። እኔ በቃ ፈራሁት። እንዳስቀየምኩት ነው የቆጠርኩት። ገባሽ? ሳመኝ ምናምን። ከዛ አወራን የ high school ኡና ያኔ ተቀይሜ ነበር። I was wrong። እኔ በፊዚክስ እንድትቀጥል ነበር ያሰብኩት፣ ግን ምንም ማድረግ አይቻልም አለ። በኋላ የሰመረን ጉዳይ ነው። Statistics department ከገባው በኋላ ሁለተኛ ዓመት ላይ ትምህርቱንም ትምህርት የሚሰጡትንም ሰዎች በቃ
ጠላሃቸው።
አልተመቹኝም። ጭራሽ ሶስተኛ ዓመት ስንገባ ሁለት ዶክተሮች ነበሩ። ሁሉንም ትምህርት ሁለት ሁለት፣ አራት ትምህርት ነው የምትማሪው። አራቱንም ትምህርት ሁለት ሁለት ተከፋፈሉ። ሁለቱ ዶክተሮች ስምምነት የላቸውም፣ ጸበኞች ናቸው። ከዛ መጀመሪያ ሶስተኛ ዓመት እንደገባን ጢም ብሏል ክፍሉ፣ 50 ምናምን 135 ነው እንደዚህ ነበር መጀመሪያ አንደኛ ዓመት ገና ስንመጣ።
ሁለተኛ
ሁለተኛ ዓመቱ አልቆ ሶስተኛ ዓመት ስንጀምር የገቡት ዶክተር እንዲህ የሁሉ ስታቲስቲክስ ተማሪ ነው አሉ። ዝም ተማሪ፣ ሁላችሁም ስታቲስቲክስ ናችሁ። ምናልባት ከሌላ department ተመድባችሁ ተሳስታችሁ እንዳይሆን እዚህ የመጣችሁ። How many are you አሉና የሆነ ወረቀታቸው ነው 57፣ 55 ታይቶ አይታወቅም።
ዝም ብላችሁ ነው ያለፋችሁትም ነው እኮ አለ ውስጡ ንግግሩ።
አይታወቅም። እንግዲህ ወይ እናንተ ጎበዞች ናችሁ፣ ወይ ያስተማሯችሁ ሰዎች ጎበዞች ናቸው፣ ወይ ሁለታችሁም ጎበዞች ናችሁ። ዘንድሮ ነው የሚለየው አሉ። 55 ልጅ በስታቲስቲክስ ሊመረቅ አይችልም። በቃ ጨፈጨፉን። እንዳሉትም በ first term ያኛው ሁለቱ ጸበኞች ናቸው አላልኩሽ? ሁለቱም ዶክተሮች በሚያስተምሩት ትምህርት የሚበቃቸውን ያህል F እና D አዎ፣ 6 ኪሎ የነበሩ ጓደኞቻችን እንዲህ አሉ።
ሰጡ።
4 ኪሎ ካምፓስ ጩኸት በረከተ፣ ሌሎቹን አናውቅም፣ ስታቲስቲክስ ሞተ አለ። ከዛ stat የተማረ ሞተ ተቀበረ፣ ባይልልን ነው እንጂ ባይመች ነው እንጂ ቀብራችን ነበረ። ይሄ ደግሞ ከመስፍን ወልደ ማርያም Geography 101፣ ተከዘ ይሞታሉ ተቀበረ፣ ባይልልን ነው እንጂ ቀብራችን ነበረ ብሎ ያሉት።
ቀብራችን ነበር። በኃይሉ እንዴት ሆናችሁ ነው ከፕሮፌሰር ጌታቸው ቦሎዲያ ጋር የተገናኛችሁት?
No፣ ጌታቸው ቦሎዲያ ጋር እኮ አንገናኝም። Okay፣ ጥሩ ጥያቄ አመጣሽ።
ከእንግዳችን ከበኃይሉ ገብረ መድኅን ጋር ያደረግነው የመጀመሪያው ክፍል ጨዋታ ይህን መሳይ ነበር። ለሙሉ ቀን ወዳጆች የዛሬው የዘፈን ምርጫችን ናፍቆቱ ይውጣላችሁ የሚያሰኝ ነው። አሁንም የምንሰናበተው በዚህ በሙሉ ቀን ዜማ ነው። ሸገር 102.1 የእናንተ ሬዲዮ።